ዓመቱ የመጀመሪያ 3 ወራት ከክልሉ 548 ኪሎ ግራም ወርቅ ወደ ብሔራዊ ባንክ ገቢ ቢደረግም አሁንም ቢሆን ወደ ባንኩ ገቢ ከማድረግ አንጻር ችግሮች መኖራቸውን የተሰማው። ወርቅ አምራቾችና አዘዋዋሪዎች በህገወጥ መንገድ የሚያደርጉትን ዝውውር ሙሉ ለሙሉ ማስወገድ አለመቻሉን ያስታወቀው የክልሉ ማዕድን ቢሮ ካለፉት ዓመታት አንጻር ግን የተሻለ አፈጻጸም መኖሩን አስታውቋል። በክልሉ ወርቅ የማምረትና የማዘዋወር ፍቃድ የወሰዱ 421 ባህላዊና ልዩ አነስተኛ ማህበራት መኖራቸውን ፕሬስ ድርጅት ዘግቧል። የሕዝብ ተወካዮች ምክር ቤት የፌዴራል መንግስት ሰራተኞችን ረቂቅ አዋጅ በአብላጫ ድምፅ አጽድቋል። አዋጁ የደሞዝ ጭማሪ፣ እርከን፣ ክፍያ፣ ጥቅማጥቅም፣ የስራ ሰዓት በሳምንት 48 ሰዓት፣ ማትጊያ፣ የማበረታቻ ስርዓት፣ የብቃት ምዘናና የስራ ስምሪትን ያካተተ እንደሆነ ተነግሯል። አዋጁ የሰራተኞችን የብሔር ስብጥር ብዝሃነትንና አካታችነትን ያገናዘበ ብቃት ያለው የመንግስት አገልግሎትና አስተዳደር ስርዓት ለመገንባት ያለመ እንደሆነም ተገልጿል። ይህንን ተከትሎም ረቂቅ አዋጁ በምክር ቤቱ ውይይት የተደረገበት ሲሆን አዋጁ በምክር ቤት አባላት በአብላጫ ድምፅ ጸድቋል። አዲስ አበባ በሚገኘው ቃሊቲ ማረሚያ ቤት ታስረው የሚገኙ ናይጄሪያውያንን ለመቀለብ በጀት የለንም ሲሉ የኢትዮጵያ ባለስልጣናት ተናገሩ። በቃሊቲ እስር ቤት ከ270 በላይ የናይጄሪያ ዜጎች እንደሚገኙ ዘጋርዲያን ናይጄሪያ ዘግቧል። እንደ ዘገባው ከሆነ ኢትዮጵያ በእስር ቤት የሚገኙ ናይጄሪያውያንን ለመቀለብ እንዳልቻለችና አዲስ አበባ የሚገኘው የናይጄሪያ ኤምባሲ እንዲረከባቸው መጠየቃቸው ተጠቅሷል። አንዳንድ ናይጄሪያውያን እስር ቤት ውስጥ ሕይወታቸው እያለፈ እንደሆነም በዘገባው ተመላክቷል። ናይጄሪያውያን የታሰሩባቸውን ምክንያቶች ዘገባው በግልጽ አልጠቀሰም። በዚህ ጉዳይ ላይ የናይጄሪያ ከፍተኛ ፍርድ ቤት በቃሊቲ ማረሚያ ቤት ታስረው የሚገኙ 270 ያህል እስረኞች ወደ ሀገራቸው እንዲመለሱ ማዘዙ ተነግሯል።